ሰገነት ላይ ቆመን የህዳሴ ግድብን አይን አይኑን እያየን እንደሚከታተል ሰው ነን ይላል። የኢትዮጵያ ህዳሴ ግድብ የኃይል ማመንጫ ተርባይን ለ100 ቀን ከቆመ በኋላ አሁን ላይ እንደገና ስራ ጀምሯል። በህዳሴው አካባቢ ችግሮች ተፈጥሮ በጣም ብዙ ውሃ ኖሮ አካባቢው ላይ በጣም ብዙ የውሃ መጥለቅለቅ ደረሰ አልደረሰ እያለን ከ165 ቢሊዮን ሜትር ኪዩብ ውሃ ከቀነሰ ድርቅ ገብቶብናል ብለን ማወጅ አለብን። እኔ የሚያሳዝነኝ እንዲህ የተባሉ አሁንም የግብፅ መጫወቻ ለመሆን ደግሞ ዝግጁ የሚሆኑት ሁለቱ ሀገሮች ያሳዝኑኛል፣ ኤርትራም ሆነች ሶማሊያ።
جاء ذلك خلال الاتصال الهاتفي الذي تلقاه وزير الخارجية المصري من نظيره الصومالي أحمد معلم فقي.
ይሄ ጉዳይ የሆነው ይላሉ ሁልጊዜም ቢሆን ሶማሊያን ጠይቀው ደውይልንም ብለው ቢደውሉም ወይም ደግሞ የግብፁ ቢደውልም ሁልጊዜ የግብፁ ሚዲያ ብዙ ጊዜ በፍጹም ሶማሊያ እራሷ ጠየቀች አይልም። ባለፈው ለምሳሌ ኤርትራ በተኛችበት ምናልባትም አብዱልፈታህ ሲሲ እባክህን ብሎ የሶማሌውን መንግስት ወደ ኤርትራ ሂድ ብሎ ኤርትራ እንዲጠብቀው አድርጎ እሱም ከግብፅ ተነስቶ የኤርትራ ሄዶ ሀመሯ ሰርተው እንደዛ ሲንጫጩ በነበረበት ጊዜ ምን ነበረ ዜናቸው የሚዘግበው? በኢሳያስ አፈወርቂ የኤርትራው ፕሬዝዳንት ጥሪ መሰረት ነው የተባለው። ምክንያቱም ግብፅ ፈጽሞ ዝቅ ብላ ኤርትራን ልጠራ ሶማሊያን ልጠራ አትችልም የሚል እንትን እንዲሰጥ ነው ራሱ ዜናው የሚሰራው እና መንግስቱም የሚያራባው ይሄንን ነው። እኔ የሚያሳዝነኝ እንዲህ የተባሉ አሁንም የግብፅ መጫወቻ ለመሆን ደግሞ ዝግጁ የሚሆኑት ሁለቱ ሀገሮች ያሳዝኑኛል፣ ኤርትራም ሆነች ሶማሊያ። በዚህ ጉዳይ ላይ በተለይ የኤርትራው ፕሬዚዳንት ደግሞ ሰሞኑን ሰጠ የሚባለውን መግለጫ ደግሞ ስትሰሙ የበለጠ ምን ላይ ቆመሽ ማንን ታሚያለሽ የሚባለው አይነት በጣም ነገር ትዝ ይላል። በተለይ ባለፈው የሰራነውን ነገር ስናይ በጣሊያን ጊዜ የቆመች ሀገር አሁን ከኢትዮጵያ ጋር ተንጠራርታ ይህን ያህል መሰዳደብ ወይም መረዛዘም በጣም ልክ ያልሆነ ሂደት ነው። አሁን ማወራው ስለ ኤሊቱ ነው። ኤርትራ ወንድሞቼ፣ ኤርትራ እህቶቼ ምናምን ቅር እንዲላቸው አልፈልግም። ምክንያቱም በሀገር ስንመጣ ስለ ሀገር ስናወራ in general ስለ ሁሉም ነውና የምናነሳው ማለት ነው። ለማንኛውም እስኪ ወደ ቃለ ምልልሱ እንደገና ልመልሳችሁ።
الذي أكد خلال الاتصال على تمسك بلاده باحترام السيادة الصومالية ووحدة وسلامة أراضيها.
አሁንም የሶማሊያ አንድነት፣ የሶማሊያ ሰላም፣ የሶማሊያ መረጋጋትና የሶማሊያ ልዕልና እና ሀገሯን በሙሉ አስከብራ የመኖር ህልውናዋን በጣም ለማስከበር የኛ ድርሻ ብዙ ነው። እንደዚሁም ደግሞ ይህንን ነገር በማድረግ ረገድ ፈጽሞ ከሶማሊያ ጎን እንቆማለን ይላሉ ግብጾች። አሁን
كما اتفق وزيرا الخارجية المصري والصومالي على مواصلة التنسيق المشترك والتحضير لعقد الاجتماع الوزاري الثلاثي بين وزراء خارجية مصر والصومال وإريتريا.
አሁንም እንግዲህ የውጭ ጉዳይ ሚኒስትሩ ከሶማሊያ ከኤርትራ ጋራ የጀመርነውን የሶስትዮሽ መንገጫገጭ አሁንም እንቀጥላለን አደራ። እና ይሄ ያው የሐመር ውሃ ያለው አቶ መለስ ዜናዊ ትዝ ይላቸዋል ሁላችሁም። እና የሶስትዮሽ ሐመር ውሃ አሁንም ይቀጥላል እና ኤርትራ፣ ሶማሊያ ምናምን የጀመርነውን ጉድጉድ አሁንም እንቀጥላለን አይዟችሁ እየተባባሉ ነው የውጭ ጉዳይ ሚኒስትሩ በሶማሊያ እንደገና የግብፁ የውጭ ጉዳይ ሚኒስትር። ይሄ ዜና የዛሬ ነው።
لدعم التنسيق والتشاور بشأن القضايا الإقليمية.
የአካባቢ ጉዳይ ላይ ለመወያየት ስለዚህ አሁንም still እንትናቸውን አልተውም ማለት ነው። ስለዚህ ግብፅ አሁንም ሶማሊያ ከኢትዮጵያ ጋር ታረኩኝ እስካለች ድረስ የኢትዮጵያ ውጭ ጉዳይ ሚኒስትር ቢሮ ሊወስደው የሚገባ እርምጃ ያለ ይመስለኛል። አሁንም ሶማሊያ ከግብፅ ጋራ ከኤርትራ ጋራ ወዲህ ወዲያ የምትለውን ነገር እዛም እዚህ ሜዳ ጥንቆላዋን ማቆም አለባት። ምንድነው መጠንቆሏን ማቆም አለባት። ጥንቆላ በዛኛው ሳይሆን እንዲህ ሄዶ ጥንቁል ጥንቁል ማድረግ። እንግዲህ ይህን ይመስላል የመጀመሪያው ዜና። ከዚህ በመቀጠል ሁለተኛው ጉዳይ ላይ ስንሄድ በሁለተኛው የያዝኩላችሁ ጉዳይ ይህንን ውሃችን ጉዳይ ጋር በተያያዘ እስኪ ቱርክዬ ድረሽልን የሚሉ እንትኖች አሉ፣ ድምጾች አሉ። እስኪ እንስማቸው።
هذا الملف الحيوي والمهم جدا، سد النهضة يا جماعة، هذا الملف الحيوي والمهم جدا، يبدو أن هناك بعض التحركات.
እንግዲህ ወንድሞችና እህቶች ይላል፣ የህዳሴ ግድብ ጉዳይ ላይ በተያያዘ አንዳንድ እንቅስቃሴዎች እንዳሉ ይሰማናል፣ ይታየናል።
المصرية من أجل وجود وساطة في هذا الملف.
በዚህ ፋይል ላይ፣ በህዳሴው ግድብ ፋይል ላይ አንድ وساطة ማለት መካከለኛ አካል እንዲኖር ተፍ ተፍ የማለት እንቅስቃሴ እየታየ ነው በግብፁ አካባቢ።
وأنا شايف أن هذه التحركات إن تمت بالشكل المطلوب
ይህ አሁን ግብፅ የምታደርገው እንቅስቃሴ በተፈለገው መልኩ የተሳካና የሄደላት ከሆነ ለግብፅ በእኔ እምነት ይላል ወንድማችን፣
ووجود الوسيط التركي تحديدا في هذا الملف
ይህ መካከለኛ ወይም ሸምጋይ ተደርጎ ሊያዝ የተፈለገው አካል ቱርክ መሆኑ ታውቋል። ስለዚህ ይህ የቱርክ ሀገርን ልክ በሶማሊያና በኢትዮጵያ ጉዳይ ላይ እንደተሳካለት ሁሉ በነገራችን ላይ የቱርኩ ፕሬዚዳንት አሁንም በሱዳን እና በኢማራት መካከል ለተፈጠረው ችግር፣ በጠቅላላ ደግሞ በአልቡርሃንና በልዩ ኃይሉ መካከል ለተፈጠረው ችግር አሁንም መፍትሄ መሆን እችላለሁ ብሎ ብቅ ብሏል። Okay።
ربما يجعل هناك حلحلة لهذا الأمر وحلحلة في هذا الملف.
እነሱም አሁን ላይ ከዚህ በፊት የሚደነፉትን አይነት ድንፋታ አቆመዋል ማለት ነው። እና ልክ ነው የግብፅ አካሄድ። ስለዚህ በእኛ እምነት ይላል፣ ሐልሐላ ማለት የዚህን ጉዳይ የማላላት ስራ ይሰራልናል ብለን እናስባለን ይላል። ስለዚህ የቱርኪያን ሽምግልና ለናይል ደግሞ አሁንም እየታጨ መሆኑን ነው የሚያሳየን።
بعد يعني انسداد كل الأبواب وانسداد كل الطرق أمام مصر في وجود حل هذا الملف الخطير وهو ملف سد النهضة.
ስለዚህ ይህ አደገኛ የሆነው የህዳሴ ግድብ ጉዳይ ከዚህ በኋላ በግብፅ ምንም አይነት ቀዳዳ ሁሉ የተዘጋበትና ምንም አይነት አማራጭ ያጣችበት ሁኔታ ከመሆኑ አኳያ ብቸኛው አማራጭ አሁን ቱርኪያ በዚህ ጉዳይ ላይ ጣልቃ ብትገባ የተሻለ ነው ብለን እናምናለን።
احنا دلوقتي عمالين نتابع زي اللي قاعدين في المدرجات.
የኛ ሁኔታ አለ አሁን ላይ ልክ የሆነ ደረጃ ላይ ኳስ ጨዋታ እንደሚያይ አይነት ሰዎች ወይም ደግሞ የሆነ መጠባበቂያ ቦታ ላይ እንደቆመ፣ ሙደረጃት የሚባለው ብዙ ጊዜ ወይ ኤርፖርት ላይ ሰው የሚጠባበቅ ሰውም እንደዚህ የሚቀመጥበት ሰገነት ላይ ቆመን የህዳሴ ግድብን አይን አይኑን እያየን እንደሚከታተል ሰው ነን ይላል። እና ምንድነው የሚያደርጉት?
بنشوف التوربينات.
ውይ የኢትዮጵያ ተርባይን ሰራ፣ አንዱ ቆመ፣ ሁለቱ ሰራ፣ ሶስቱ ነው የሰራው እያለን የኢትዮጵያ ህዳሴ ግድብን ተርባይን መቁጠር የኛ ስራ ሆኗል በቃ ይላል።
وقفت، التوربينات اشتغلت.
ቶርቦኗ ሰራች፣ ቶርቦናቷ ወይም ተርባይኑ የውሃ የኤሌክትሪክ ማመንጫው ኃይል ቆመ፣ ሰራ እያልን ወፌ ቆመች ወፌ ቆመች ጨዋታ ነው የያዝነው ይላል። ምክንያቱም ለምንድን ነው ይሄ እንደሚያደርጉት? ተርባይኑ በሰራ ቁጥር ውሃ ይዞ ይወጣል። ተርባይኑ በቆመ ቁጥር ውሃው ይቀራል እዚህ። እና ይሄ actually ሁሌ ላይቀጥል ይችላል። ምክንያቱም ተርባይን ባይሰራ እንኳን የመፋሰሻ ሌላ ቀዳዳ ሊኖር አለ። ስለዚህ ወደ ስድስት መፋሰሻ እስካሁን ድረስ አሁንም ተከፍቶ እያወጣላቸው ያለ አለ። ነገር ግን ነገሩን በጣም ሲያጋንነው ማለት ነው። ያቺም ደግሞ እንደዛው አራት ስለሆነች ወይም ስድስት ስለሆነች ከስድስቱ አንዱን ከፈቱት፣ ሁለቱን ዘጉት እየተባለ ደግሞ መቁጠር ግዴታችን ሆነዋል ይላል።
عمالين نتابع الأخبار اللي بتقول أن هناك مناطق ربما يحدث بها زلازل.
ወይም ደግሞ እንግዲህ ክፋት ነው፣ ይሄ ደግሞ ያሳዝናል።
እንደው የሆነ አካባቢ የመሬት መንቀጥቀጥ ደርሶ ይሆን? ከዛ ይሄ መሬት መንቀጥቀጥ ህዳሴው ግድብ ላይ ተጽዕኖ ፈጥሮ ይሆን እያልን መቁጠር ጀምረናል።
حول هذا السد، سد النهضة،
እና ይህ የመሬት መንቀጥቀጥስ ደግሞ የተከሰተው የህዳሴ ግድቡ አካባቢ ላይ ነውን? ወይስ ደግሞ ዝቅ ብሎ ነው ወይስ ከፍ ብሎ ነው?
بسبب امتلاء السد، وأيضا هناك
እና ይህ ነገርስ የተከሰተው በደንብ ግድቡ ውሃው ከሞላና ከያዘ በኋላ ነው ወይስ እያልን ስራችን ይሄ ሆነዋል።
وجود خطورة على عدد كبير جدا من الأماكن حول سد النهضة من الغرق.
ከዛ በኋላ በህዳሴው አካባቢ ችግሮች ተፈጥሮ በጣም ብዙ ውሃ ኖሮ አካባቢው ላይ በጣም ብዙ የውሃ መጥለቅለቅ ደረሰ አልደረሰ እያልን
خاصة بعد امتلاء السد،
በተለይ ህዳሴ ግድቡ ሙልት ብሎ ግጥም ብሎ ከሞላ በኋላ
ووجود مياه بجوار أساسات مهمة جدا ربما تقوم بهدم هذه الأماكن.
ከዛ ይሄ በጣም ኃይለኛ ጎርፍ የሚሆነው ውሃ ደግሞ በህዳሴው ግድብ መሰረታዊ ጉዳዮች ላይ ወይም መሰረት ላይ አደጋ አስከትሎ ህዳሴ ግድቡን ችግር ፈጥሮበት ይሆን አይሆን እያልን ሌላው ቀርቶ እንግዲህ ከተፈጥሮ አደጋ እንኳን የህዳሴን ግድብ እንደው ደርሶበት ይሆን አልደረሰበት እያልን የምንሰጋ ያህል እንሆናለን።
بسبب تسرب المياه إليها.
ከዛ ውሃ በግድቡ የአካል ውስጥ ገብቶ ሸርሽሮትና ሰርስሮት ችግር ሊፈጥርበት ይችል ይሆን እያልን እናስብ ይሆን?
عمالين نتفرج وعمالين نحكي.
በቃ እኛ ዝም ብለን ብቻ ቁጭ ብለን ሰገነት ላይ ቁጭ ብለን ህዳሴ ግድቡ እንዲሆነ እንዲሆነ አልሆነ እያልን የምናስብ ሰዎች ሆነናል።
ونشوف ونسمع ونتابع وتصريحات هنا وتصريحات
ከዛ እዚህ ያለ መግለጫ፣ እዚህ ያለ መግለጫ፣ እዚህ ያለ ምንድነው የሚባለው ዜና ምናምን መከታተል ብቻ።
هناك. طيب قال لك يا سيدي التوربينات كانت متوقفة بقالها أكتر من 100 يوم.
አንዳንድ ዜና አሁን የምንሰማው የኢትዮጵያ የህዳሴ ግድብ የውሃ ማምረቻው ተርባይን የሚባለው ወይም ደግሞ የኤሌክትሪክ ማመንጫው ከቆመ 100 ቀን ሆኖታል ብለውናል።
رجع الدكتور عباس شراقي النهارده وقال لنا أن التوربينات عادت للعمل بعد توقف 100 يوم.
የኢትዮጵያ ህዳሴ ግድብ የኃይል ማመንጫ ተርባይን ለ100 ቀን ከቆመ በኋላ አሁን ላይ እንደገና ስራ ጀምሯል ይላል። አንድ ቀን አልቆመም፣ ግን እንደዚህ እያለ ያዝናናቸዋል። አንዴ ቆመ፣ አንዴ ሰራ እያለ ልክ ወፌ ቆመች እያለ ያጫውታቸዋል።
طيب عايز أفكرك
እሺ፣ ስለዚህ ላስታውስህ እፈልጋለሁ
وبكلام برضو الدكتور عباس شراقي بيقول ان بيبلغ إيراد النيل الأزرق عند سد النهضة حوالي 50 مليون متر.
አሁን ላይ የህዳሴ ግድቡ አካባቢ ከተለያየ ወንዝ ወይም ከጣና በኩል ከተጠራቀመ በኋላ ወደ ሌላው በመሃልም ውሃ ገብቶለት ህዳሴው ግድብ ጋር እየደረሰ ያለው የውሃ መጠን 50 ቢሊዮን ሜትር ኪዩብ ውሃ ደርሷል። ይሄ እንግዲህ በሳተላይት አነበብኩ ነው።
مكعب بتكفي لتشغيل توربينتين فقط 12 ساعة.
ይሄ ደግሞ የውሃ መጠን ለተርባይኑ ብቻ ከሰጠነው ሁለት ተርባይኖችን በነገራችን ላይ 50 ቢሊዮን ሳይሆን 50 ሚሊዮን ነው የሚለው። በጣም አንሷል ውሃው ማለት ነው። በጣም አንሷል ማለት ነው። እና የህዳሴው ግድብ የተርባይኑን ኃይል ሁለቱን ብቻ ለማሰራት የሚያስችል ያውም 12 ሰዓት ብቻ ለማሰራት የሚችል የውሃ መጠን ማለት ነው ትርጉሙ ነው የሚለው።
وفي حالة تشغيل واحدة منهم
ከነዚህ ውስጥ ደግሞ አንዷን ተርባይን ብቻ ያሰሩት ከሆነ፣ ምክንያቱም ውሃ የለም አሁን በጋ ነው፣ በጣም ዝቅ ያለ የውሃ መጠን ደረጃ የሚመጣበት ሰዓት ላይ ስለሆንን 50 ሚሊዮን ብቻ ነው አለ የሚመጣው፣ ግን አይመስለኝም።
فسوف يسحب من المخزون الأصلي للبحيرة الذي ظل ثابتا في الأشهر الماضية 60 مليار متر مكعب.
ስለዚህ ሊሆን የሚችለው ኢትዮጵያ ተጨማሪ ተርባይኖች ከሁለቱ ሌላ እንዲሰሩ ከተፈለገ የግድ ካጠራቀመችው ሌላ በሳድል ዳም 60 ቢሊዮን ሜትር ኪዩብ ውሃ አለ። በዋናው ግድብ ላይ ደግሞ አባስ ሸራቂ ባያምንም ማለት ነው፣ እሱ የሚለው ጠቅላላ ኢትዮጵያ የያዘችው ውሃ 60 ቢሊዮን ሜትር ኪዩብ ነው የሚለው። ደስ ይበለው፣ እንደ አፉ ይሁንለት ለራሱ ማለት ነው። እኛ ግን በሳድል ዳሙ ብቻ 60 ቢሊዮን ሜትር ኪዩብ፣ በዋናው ግድብ ላይ ደግሞ 14 ቢሊዮን፣ በጠቅላላው 74 ቢሊዮን ነው የምንይዘው normally። ስለዚህ ቀነሰ ምናምን ቢባልም ወረድ እያለ 70 ይሆናል፣ 68 ይሆናል፣ 67 ይሆናል፣ እንደዚህ ልንል እንችላለን። እና እሱ የሚለው ምንድን ነው? ስለዚህ ተርባይን ተጨማሪ ከሁለቱ ሌላ ለማሰራት ኢትዮጵያ ከፈለገች ግዴታ ከአጠራቀመችው ውሃ መጠቀም የግድ ይላታል።
مش بس كلام الدكتور عباس شراقي، ولكن أيضا الدكتور عصام حجي أيضا.
ይሄ የአባስ ሸራቂ ብቻ እሳቤ ሳይሆን ሌላው ዕሳም ሕጂ የሚባለው የጠረፍ ተመራማሪው ሰው ደግሞ ያለው ነገር ነው።
بيطرح حل علمي
እናም አንዳንድ እውቀት ያለበት ወይም ደግሞ አካዳሚካል የሆነ በዚህ የህዳሴ ግድብ የውሃ ክፍፍል ዙሪያ እንደ መፍትሄ ደግሞ የሚያቀርበውም ሀሳብ አለ ይለናል።
مشكلة سد النهضة المتفاقمة. الراجل اشتغل
ከባድ የሆነው ይህ የህዳሴ ግድብ ጉዳይ ላይ መፍትሄ ብሎ ያቀረበው ወረቀት ነበረ።
على دراسة، وقدم هذه الدراسة كنموذج عملي لتقاسم مياه النيل وتشغيل السدود بما يضمن توليد طاقة مستدامة.
የኢትዮጵያ ህዳሴ ግድብ በቂ የሆነ እና ቋሚ የሆነ የኤሌክትሪክ ማመንጨት ኃይሉን እንደጠበቀ፣ በውሃ ፈላጊዎች ደግሞ ሱዳንና ግብጽ በኩል የሚደርሳቸውን የውሃ መጠን እና ኢትዮጵያም ልትጠቀምበት የምትችለውን የውሃ መጠን ያከፋፈለ አዲስ የሆነ መፍትሄ አቅርቧል።
مع تقليل العجز المائي في دول المصب.
ይህም በሁለቱ ተፋሳሽ ሀገሮች ላይ፣ ሱዳንና ግብጽ ማለቱ ነው፣ ላይ ሊደርስ የሚችለውን የውሃ እጥረት በትክክል የሚፈታ፣ በተገቢው መልኩ መፍትሄ የሚያበጅ ጉዳይ ነው።
طيب الدكتور بقى عصام بيتكلم كلام علمي جدا وقدم دراسة محترمة جدا.
በዒሳም ሕጂ በኩል የተሰማው የታየው ነገር ምንድን ነው? የእውቀታዊ ወይም ደግሞ የአካዳሚካዊ የሆነ መፍትሄ ብሎ እንደ አንድ ሀሳብ እንዳቀረበ፣
وهذه الدراسة ممكن يكون مفادها حل هذا النزاع في وجود
የዚህን ችግር መፍትሄ ሊያመጣ እንደሚችል የሚነገርለት የሆነ research ነው ያቀረበው።
وساطة دلوقتي وفي وجود كلام مع تقديم هذه الدراسة للدكتور عصام حجي.
ስለዚህ አለ የዒሳም ሕጂን የትምህርት ወይም የእውቀት የሆነ ምልከታን በደንብ ከሰራንበት፣ ሌላው የግብፅ ደግሞ መሪዎች በአሁኑ ሰዓት እያቀረቡ ያለው የመፍትሄ ሀሳብ ከቱርኪያ ጋራ ለመነጋገርና የኢትዮጵያና የግብፅን ችግር በቱርኪያ በኩል በተለይ ከናይል ጋር በተያያዘ ለመፍታት እንዲችሉ ሀሳቦች በደንብ ተንሸራሽረው ወደ ስራ ከተገባ
بيتهيألي هتكون مفيدة جدا في دور الوساطة اللي المفروض يتم خلال هذه الأيام.
ስለዚህ ሰሞኑን የታሰበው የሆነው ይህ የቱርኪያ ውይይት ይህንን ቢያካትትልን የሚል ጥያቄ እያቀረቡ ነው። ይህንን የዒሳም ሕጂን ጥናት አብሮ ቢያካትትና የህዳሴ ግድቡ ተወያዮች ያው ስለ ህዳሴ ግድብ የሚያወሩ ከሆነ የግድ ተወያዮቹ መኖር ስለሚኖርባቸው በመንግስት ደረጃ ብቻ ስለማይፈታ ማለት ነው።
طيب أحمد، أنا تقريبا قريت ملخص هذه الدراسة.
እኔ የዚህ የዒሳም ሕጂ የተባለው ጠፈር ተመራማሪ ያዘጋጀው የሆነውን የመፍትሄ ሀሳብ አንብቤዋለሁ ሙሉ በሙሉ።
ودكتور عصام حقيقة وفريق العمل معاه عاملين شغل هايل جدا جدا جدا.
እሱና አብረውት ያሉ የስራ ባልደረቦቹ በዚህ ጉዳይ ላይ ብዙ እንደለፉ በደንብ የሚያሳይ የሆነ የመፍትሄ ሀሳብ ነው።
برضه حضراتكم عشان نعرف هو الخلاف كان بيننا وبين اثيوبيا على إيه؟
እናም ዋናውና ትልቁ ነገር በኢትዮጵያና በግብፅ መካከል ያለው ልዩነት፣ በእኛና በኢትዮጵያ መካከል ያለው ልዩነት ምንድን ነው የሚለውን በግልጽ ያሳየ ነው።
على فترة الجفاف الممتد.
አንደኛ ረጅም የሆነ የድርቅ ወቅት ሲከሰት ባለው የህዳሴ ግድብ አሰራር የውሃ ለቀቃና የመያዝ ጉዳይ ጋር በተያያዘ እሱ ነው ልዩነታችን።
الجفاف الممتد ده حضرتك هم عرفوه، كان النقطة خلاف بيننا وبين اثيوبيا ان كل 4 سنين لو الجفاف أقل من أو يساوي 39 مليار متر مكعب احنا
በ4 ዓመት አንዴ ወይም ከዛ በላይ አንዴ በሚከሰት የድርቅ ጊዜ የሚመጣው የውሃ መጠን ከ39 ቢሊዮን ሜትር ኪዩብ ያነሰ በሚሆንበት ወቅት
مصر بيجي لها كام؟ 55 مليار.
ምክንያቱም ለግብፅ የሚሄደው 55.5 ቢሊዮን ሜትር ኪዩብ ስለነበረ
لو جه 39 أو أقل
39 እና ከዛ በታች ከሆነ
ده يبقى سعادتك ده جفاف.
ያ ድርቅ የሚባለው ያ ነው።
فاثيوبيا قالت لك لا، بدل 39 مليار خلوها 35 مليار. مصر
ኢትዮጵያ ግን አሁን even ድርቅ ጊዜ ሲመጣ ልንሰጣችሁ የምንችለው 35 ብቻ ነው የሚል ሀሳብ አቅርባ ነበር። ከዚህ በፊት 35 37 እያሉ ነበር።
قالت لك لا، لو أقل من 39 مليار. دي كانت نقطة الخلاف.
ስለዚህ የልዩነታቸው መፍትሄ ነጥብ ይሄ ነው። ኢትዮጵያ በድርቅ ጊዜም ቢሆን ልትለቀው የምትችለው የውሃ መጠን ምን ያህል ነው በሚለው ላይ 35 39 የሚል ልዩነት ውስጥ ነው የገቡት ይላል።
دكتور عصام حجي والبحث بتاعه قال لك لا، تعالوا نعمل تعريف تاني حضرتك للجفاف.
ትንሽ አንዳንዶች ዒሳም ሕጂ ለምሳሌ ካደረገው የጥናት ሂደት አንዱ የድርቅ ምልከታን በተመለከተ መቼ ነው ድርቅ አለ ተብሎ የሚታሰበው የሚለውን ለማሳየት
إيه الجفاف؟ سيبك من نهر، سيبك من سد النهضة واثيوبيا والذي حدث والذي جرى والذي كان. أنا بكلمك على سد العالي.
እኛ የህዳሴ ግድብ ስንት ያዘ አልያዘ ምናምን የሚለውን ነገር ወደ ጎን ትተን መመዘኛ ማድረግ ያለብን የአስዋን ግድብን ነው ይላል። ይሄ የዒሳም ሕጂ ንግግር ነው።
على بحيرة ناصر.
ቡሐይረት ናስር፣ የናስር ማለት የጀማል አብዱልናስር ሀይቅ ብለው ይጠሩታል። ከሁሉም ከሁሉም የሚገርመኝ እኛ እንደ ኢትዮጵያውያን even በውይይት ጊዜ እንደዚሁም የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በነበሩበት ጊዜ አሁን ናይል አገሩ ገባ፣ ባህር ሆኖ ሀገሩ ላይ ተቀመጠ የሚል ሀሳብ ሲያቀርቡ በጣም ተቃጥለው ነበር፣ አቧራ አስነስተው ነበር። እና እነሱ ጋር ሲሆን ግን የናስር ሀይቅ ያውም የአንድ ሰው ግለሰብ እንኳን ሀይቅ ነው ብለው ሲጠሩት አያፍሩም። እዛ ሆነው ያው ወደኛ እጃቸውን እየጠቆሙ የግብፅ ውሃ ማለትም አያፍሩም። ግን ኢትዮጵያኖች ግን ውሃችን ስንል no ውሃችሁ አይደለም የጋራ ነው ይሉናል። እና እቺ ሁለት ሚዛን በጣም አትገባኝም። በጣም አደገኛ የሆነች አካሄድ ናት። ግብጾች የተማሩት ያደጉበት የሰለጠኑበት የሆነው ይህ ነው።
اللي عندي لو منسوبها قل عن 165 مليار متر
እኛ ጋር የአስዋን ግድብ ከ165 ቢሊዮን ሜትር ኪዩብ ውሃ ከቀነሰ ድርቅ ገብቶብናል ብለን ማወጅ አለብን። ይሄ በጣም የሚያስቅ ነገር ነው። ምክንያቱም 168 ነው፣ 3 ቢሊዮን ሜትር ኪዩብ ከቀነሰ እንደማለት ነው። እና ጤነኛ ሙሉ አይመስለኝም ሰውየው። እንደገና ብሰማው ደስ ይለኛል ቁጥሩ እንደገና።
اللي عندي لو منسوبها قل عن 165 مليار متر
ከ165 በጣም ነው የሚገርመው። عن 165 ቢሊየን ሜትር ኪዩብ፣ ይሄ ማለት የህዳሴ ግድብን almost 3 ማለት 68 አይደል መጀመሪያ 65፣ ከዛ በላይ ራሱ መያዝ የሚችል አይመስለኝም የአስዋን ግድብ። ምክንያቱም በ182 ሜትር ነው ከፍታው፣ 2 ሜትር ሲቀር 180 አካባቢ መቆም አለበት ውሃ መያዙን። ስለዚህ አለበለዛ መፋሰሻው የግድ መክፈት አለባቸው። እና በዚህ ደግሞ ያው የሚያስቡት ወንድሞችና እህቶች የሚነግሩን ማለት ምሁሮቹ በ technical ሁኔታ ከ168 ቢሊዮን ሜትር ኪዩብ በላይ መያዝ አይችልም ግድቡ።
مكعب بالنسبة لي يبقى جفاف.
ለእኛ ይሄ ድርቅ ነው ማለት ነው። ስንት ነው የሚይዘው ታዲያ?
يبقى نقل التعريف حضرتك من إلى من التعريف من سد النهضة وبحيره السد هناك في اثيوبيا.
ስለዚህ ኢትዮጵያው የህዳሴ ግድብ ጀምሮ ያለውን የውሃ መጠን ምናምን ስለ ጥናት፣ ከዛ ህዳሴ ግድብ እስኪደርስ፣ ከዛ በኋላ አስዋን ግድብ እስኪደርስ ድረስ ባለው ሁኔታ
ومختلفين، يبقى الجفاف نعرفه هل عند أو أقل من 39 مليار متر مكعب، واثيوبيا تقول لك لا 35 مليار متر مكعب. الدكتور عصام حجي وفريق
አዎ፣ ስለዚህ አይ ከኢትዮጵያ የሚወጣውን ውሃ እናስብ፣ 39 ይውጣ 35 ይውጣ ምናምን እያልን መጨቃጨቁ እሱ ይቅርብንና በአስዋን ግድብ እንመዝነው ይላል የዒሳም ሒጂ አስተምሮት ይላል።
لا لا لا، خلونا نتكلم على مصر بما ان هي اللي تتأثر أصلا بالمياه لو حصل جفاف. فقال لك دلوقتي إحنا ساعتك يبقى إذا في بحيرة ناصر في السد العالي لو انخفض منسوب بحيرة ناصر
እኔ የሚመስለኝ ማለት ይህ ሰውየው 165 ቢሊዮን ሜትር ኪዩብ ሳይሆን ሊል የፈለገው የዒሳም ሒጂን እንትን ትንሽ የተወሰነ አሁን ትዝ አለኝ ሳነበው የነበረው 165 ሜትር ከህዳሴው ግድብ ከ165 ሜትር ዝቅ ሲል ለማለት ነው። እሱ ተሳስቶ ነው። እና ስለዚህ ከ165 ሜትር በታች ከሆነ እሱን አሁንም ድጋሚ
فقال لك دلوقتي إحنا ساعتك يبقى إذا في بحيرة ناصر على مصر بما ان هي اللي تتأثر أصلا، يبقى الجفاف نعرفه. أنا بكلمك على سد العالي على بحيرة ناصر اللي عندي.
ስለ ህዳሴ ግድብ ስለ አስዋን ግድብ እናወራ።
لو منسوبها قل عن 165 مليار متر مكعب
ሜትር ሙካዓብ የሚለው ተሳስቶ ነው። ከ165 ሜትር ብቻ ቢል ጥሩ ነው። ከ165 ሜትር የህዳሴው ግድብ የአስዋን ግድብ በታች ከሆነ አሁን ድርቅ ገብቷል ማለት እንችላለን። አሁንም ግን ልክ አይደለም። ምክንያቱም ከ165 በላይ ያለው የቀረው 82 ነው አይደል? አጠቃላይ የነሱ ሜትሩ 182 ነው። 82 ድረስ አይሞሉም። ስለዚህ 80 ድረስ ነው የሚሞሉት። እስከ 65 በ65 እና በ80 መካከል ያለው ልዩነት ስንት ነው ማለት 15 ብቻ ናት። 15 ምንድነው የሚባለው? Sorry 25 ነው 25። ስለዚህ ኢትዮጵያ 25 ቢሊዮን ሜትር ኪዩብ ከራሷ ውሃ ላይ ስትጠቀም ግብጽ ድርቅ ገባ ብለው ሊያስቡ ነው ማለት ነው። Okay፣
بالنسبة لي يبقى جفاف. يبقى
ለኛ ይሄ ድርቅ ነው፣ በቃ ድርቅ። ኢትዮጵያ የአጠቃላይ ለግብጽ ከምትሰጣት ውሃ ላይ በድርቅ ጊዜ ለራሷ 25 ቢሊዮን ሜትር ኪዩብ ብታስቀር ኢትዮጵያ ለግብጽ እንደ ድርቅ ይቆጠራል ይላል።
التعريف حضرتك من إلى من التعريف من سد النهضة.
ስለዚህ አንዳንዶች ስለ ድርቅ የገለጹበት የሆነ አንዳንድ profile ስለሱ ጉዳይ እንዲህ ይመስላል፣ የድርቅ ሁኔታ ይሄን ይመስላል ብለው የገለጹበት ስለ ህዳሴ ግድብ የሚያወሩ ከኢትዮጵያ የዝናብ ጉዳይ ጋር የሚያወሩ ምናምን
وبحيرة السد هناك في اثيوبيا ومختلفين، يبقى الجفاف نعرفه هل عند أو أقل من 39 مليار متر مكعب، واثيوبيا تقول لك لا 35 مليار متر مكعب. الدكتور عصام حجي وفريق عمل لا لا لا.
ስለዚህ በኢትዮጵያ የሚወጣው የሚገባውን 30 ገባ 35 39 ምናምን እያሉ ስለሱ መድረቅ አይገባንም። የአስዋን ግድባችንን ነው መለኪያ ማድረግ ያለብን።